የግብፅ ጣልቃ ገብነት እንዴት ይታያል? የግብፅ እንቅስቃሴ በግልጽ ጣልቃ ገብነት ነው። ግብፅ ወደ ሶማሊያ መሳሪያ እያሰራጨች ትገኛለች። በመሳሪያ እየታመሰ ባለ ቀጠና ውስጥ ሌላ መሳሪያ እንዲመጣ አንፈልግም። በሶማሊያ በእያንዳንዱ ግዛት መሳሪያ ተበትኗል። ነገር ግን ሶማሊያውያን መሳሪያ የተራቡ አይደሉም። ሶማሊያን ለመጠበቅ በርካታ ሀገራት ማለትም ኢትዮጵያ፣ ቡሩንዲ፣ ኡጋንዳና ሌሎችም ውድ ልጆቻቸውን ቤተሰቦቻቸውን ጭምር ገብረዋል። አሁን በድንገት ግብፅ መጥታ አለሁላችሁ ብትል አይሰራም። ሶማሊያ የምትባል ሀገር መጀመሪያ የራሷን የቤት ስራ ትስራ፣ ቤቷንም ትጠብቅ። ሶማሌላንዶች ከህዝብ ገንዘብ ሰብስበን በጀት መድበን ሀገር እያስተዳደረን ያለን ሰላማዊ ህዝቦች ነን። ከማንም ለምነን አይደለም ሀገር የምንመራው። ሶማሊያን ተመልከት ማን እንደሚደግፋቸው። ዓለም አቀፉ ማህበረሰብ፣ የተባበሩት መንግስታት ድርጅትና እርዳታ ሰጪ ድርጅቶች ናቸው። የሶማሊያ ፕሬዝዳንት ሐሰን ሼክ ማህሙድ ኢትዮጵያንም ሆነ ሶማሌላንድን ከማን ጋር ስምምነት መፈጸም እንዳለባቸው ከቶ ሊነግራቸው አይችልም፣ አይገባምም። ይህ የግብፅ ጣልቃ ገብነት ምን አይነት አደጋን ያመጣል? ይህ በጣም ከፍተኛ ችግርና ስጋት ነው። ግብጾች መርዳት ከፈለጉ ለምን ፍልስጤሞችንና ሌሎች አረብ ሀገራትን አይረዱም? አሁን ግብፅ መሳሪያና ወታደር በአውሮፕላን እየጫነች እያራገፈች ትገኛለች። ይህ የግብፅ ጣልቃ ገብነት ትልቅ ስጋትም ነው። ለሶማሌላንድ ጭምርም አደጋ አለው። ይህን ስጋት ለአፍሪካ ህብረትና ለዓለም አቀፉ ማህበረሰብም እንዲሁም ለኢጋድ አሳውቀናል። የአሜሪካ መንግስት የደህንነት ሹም ከሰሞኑ ሶማሊያ ሄደው ተነጋግረዋል። ጉብኝቱ በሶማሌላንድ መንግስት እንዴት ይታያል? እኛ ከአሜሪካ ጋር ጥሩ ግንኙነት ነው ያለን። ለቀጠናው የሰላም ሂደት አንድ አካል ነን። ለዓመታትም አብረን ስንሰራ ኖረናል። ይህን በመርሳት በሶማሌላንድ ጉዳይ ጣልቃ መግባት የማይሆን ነው። የሶማሊያ መንግስት በሶማሌላንድ ምርጫ ጣልቃ እየገባ ነው። ተፎካካሪ ፓርቲዎችን ጭምር በመርዳት ጣልቃ ለመግባት ገንዘብ እንደሚከፍልም እናውቃለን። ይህን እንደሚሰራም መረጃው አለን። ነገር ግን እኛ አንፈቅድም። ለዓለም አቀፉ ማህበረሰብም ይህንኑ አሳውቀናል። በቅርቡ አልሸባብ በሶማሌላንድ ላይ ጥቃት እንደፈጸመ ተሰምቷል። ሀገራችሁ ጥቃቱን እንዴት ነው የምትመለከተው? አልሸባቦች ስጋት መሆናቸው አይቀሬ ነው። በምስራቅ ሶማሌላንድ በኩል መጥተው ጥቃት ፈጽመዋል። ፑንትላንዶችም ጭምር በዚህ ጥቃት እንደተሳተፉ መረጃው አለን። ለዓለም አቀፉ ማህበረሰብም አሳውቀናል። ብዙ ሰዎች ሞተዋል። በዚህ ድርጊት ታዋቂ የአልሸባብ ግለሰቦች ጭምር መሳተፋቸውንም እናውቃለን። የሶማሌላንድ ምርጫ ለማደናቀፍ የሚፈልጉት በአልሸባብና በሼክ ሐሰን የሚደገፉ አካላት ናቸው። እነዚህ ሁሉ የእስላማዊ ፍርድ ቤት አካል እንደሆኑም የሚታወቅ ነው። ሶማሌላንድ ከሶማሊያ በተሻለ ሰላማዊ ለመሆኗ ምክንያቱ ምንድን ነው? ዴሞክራሲ ውስጣችን አለ። ራሳችንን ከቀድሞ የሶማሊያ መሪና የአንድ ሶማሊያ አቀንቃኙ ዚያድ ባሬ እጅ ነጻ ወጣን ህዝቦች ነን። ሐሰን ሼክ የአንድ ሶማሊያ ወይም Greater ሶማሊያ አቀንቃኝ ነው። ይህ ቀጠናውን የሚያውክ እንቅስቃሴ በሶማሌላንድ ተሰብሯል። ዚያድ ባሬ ያኔ ጅግጅጋንና ሐረርን በቦምብ ደብድቧል። በወቅቱ ለምን ብለን ስንጠይቅ እኛን ሀርጌሳን ጭምር በቦምብ ደብድቦንም ነበረም። መቼም ቢሆን ሶማሌላንዶች የአንድ ሶማሊያ እሳቤን ስንቃወም ነው የኖርነው። አሁንም እንቃወማለን። ዚያድ ባሬ ጭራቅ ነበረም። ሶማሌላንድ ነጻነቷን ያገኘችው በአውሮፓውያኑ አቆጣጠር በ1960 ነው። ሌላ ሶማሊያ ተናጋሪ ሀገር ነጻነቱን ያገኘም አልነበረም። ከሶማሌላንድ ውጪ ጅቡቲን በል ሶማሊያ ነጻ ያልነበሩ ሀገራት ናቸው። ነጻነታችንን ስናውጅ እንግሊዞች ቆዩ አሉን፣ እኛ ግን አይሆንም አልን። ከሶማሊያ ለመገንጠልና ራሳችንን ለመቻል 5 ቀናት ብቻ ናቸው የፈጁብን። የህዝቡ ስሜት ምን ይመስላል? ይኸውልህ አድምጠኝ። እንደ አውሮፓውያኑ አቆጣጠር በ1991 ከሶማሊያ ሙሉ በሙሉ ተነጥለን ነጻነታችንን አገኘን። በዚህ መሰረት በ1991 የተወለዱ ህጻናት የሚያውቁት ሶማሌላንድን ነው። ሀርጌሳ በቦምብ ስትመታ በሚሊዮን የሚቆጠሩ ሶማሌላንዶች በቦምብ ተደብድበዋል። ይህንን የእብደት እንቅስቃሴ ጥለው ነው ሶማሌላንዶች በኢትዮጵያ የተጠለሉት። እነዚህ ሰዎች ማንን ሊያውቁ ይችላሉ? ሌላ መንግስት ማየትንም ከቶ አይፈልጉም። 95% የሚሆኑት ሶማሊያንም አያውቋትም። እኔ ራሴ ሞቃዲሾ ሄጄ አላውቅም። ሶማሌላንድ በኢትዮጵያ እውቅና ማግኘቷ ምን ፋይዳ አለው? ኢትዮጵያ ጎረቤታችን ነች። ወደድክም ጠላህም ጓደኛ ልትመርጥ ትችላለህ። ጎረቤት ግን ከቶ ልትመርጥ አትችልም። አሁን የምንንቀሳቀሰው በሶማሌላንድ ፓስፖርት ነው። ለመጀመሪያ ጊዜ የሶማሌላንድ ፓስፖርትን እንደ ጉዞ ሰነድ የተቀበለችው ኢትዮጵያ ናት። ከዚህ ቀደም ስንጓዝ እኛ የራሳችን ፓስፖርት ነበረን። ነገር ግን የሶማሊያ ፓስፖርት እየተጠቀምን ነበረ የምንጓዘው። የቀድሞው ፕሬዚዳንት ግርማ ወልደ ጊዮርጊስና ጠቅላይ ሚኒስትር መለስ ዜናዊ በነበሩበት ወቅት ጥያቄ አቀረብን። የቀድሞ የሶማሊያ ፕሬዝዳንት ኢብራሂም ኢጋል አዲስ አበባ ተጠርተውም ነበረም። ከጠቅላይ ሚኒስትር መለስ በተጨማሪ የውጭ ጉዳይ ሚኒስትሩን ስዩም መስፍንንና ስብሃት ነጋን ጨምሮ በርካታ ባለስልጣናት በተገኙበት ወደ ኢትዮጵያ እንድንመጣም ተጠራን። የመጡት እንግዶች አዲስ አበባ የገቡት ለመጀመሪያ ጊዜ በሶማሌላንድ ፓስፖርት ነበረም። ከዚያን ቀን ጀምሮ የሶማሌላንድ ፓስፖርት በየትኛውም ሀገር እንደ ጉዞ ሰነድነት ተቀባይነት አገኘም። ለዚህ ደግሞ ለኢትዮጵያ መንግስት ትልቅ ምስጋና አለን። ከኢትዮጵያ እናገኘዋለን ያላችሁት የእውቅና ጉዳይ ከምን ደረሰም? ይኸውልህ፣ ከኢትዮጵያ የማይመችን ነገር ምን መሰለ? የኢትዮጵያ ባለስልጣናት ሁልጊዜም ቢሆን ሁለተኛ መሆንን እንፈልጋለን ይላሉ። እኛ ደግሞ መጀመሪያ መሆን አለባችሁ፣ ጎረቤታሞች ነን፣ ለምን ሁለተኛ ትሆናላችሁ እያልን ነው። የጉዳዩን አሳሳቢነትም እንረዳለን። ኢትዮጵያ ሶማሊያን ልትከፍል ነው የሚባለውንም እንሰማለን። ነገር ግን ይህ እንደሚባለው አይደለም። የሶማሌላንድ ጉዳይ በጣም ልዩ ነው። ከደቡብ ሱዳን ጉዳይም የተለየ ነው። የቀድሞ የተባበሩት መንግስታት ድርጅት ዋና ጸሐፊ ኮፊ አናን ይህን ጉዳይ ሲገፉበትም ነበረም። ከኢትዮጵያውያን ጋር ሲመክሩበት እንደነበርም አስታውሳለሁ። የቀድሞ የሶማሌላንድ ቅኝ ገዥ እንግሊዝ የሶማሌላንድን ሀገር የመሆን ጥያቄ እንዴት ነው የምትመለከተው? በፓርላማቸው ብዙ ወዳጆች አሉን። በእንግሊዝ ፓርላማ ጉዳዩ ቀርቦ ውይይትም ተደርጎበታል። ነገር ግን ጣሊያን ሶማሊያን በቅኝ ግዛት ይዛ ስለነበረ ይህ እንዲሆን ከቶ አትፈልግም። ሶማሌላንድ ቅኝ የተገዛች ሀገር አይደለችም። እንደ አውሮፓውያኑ አቆጣጠር በ1887 የሶማሌላንድ አባቶች ከእንግሊዝ ጋር ያደረጉት ስምምነት የበላይ ጠባቂነትን ሚና ነበረም። ጉዳዩ ተመልካች እያገኘ ይገኛል። ነገር ግን ለአሜሪካኖችና ለሌሎች ምዕራባውያን ጉዳያችንን ስንነግራቸው የአፍሪካ ጉዳይ ነው ይሉን ነበርም። እኛ ደግሞ እንደዚያ ከሆነ የአፍሪካ ወዳጆቻችሁን አናግሩልን፣ በተለይም የቀድሞ ገዢዎቻቸውን እንዲያናግሩልን ግፊት አሳድሩልን እንላለን። ኢትዮጵያ ውስጥ ያለው የውስጥ ችግር በሰላም ተፈቶ ጥሩ ነገር እንዲመጣም እንጸልያለን። የኢትዮጵያ መንግስት እይታ ምን ይመስላል? ሁሉንም ከፍተኛ የመንግስት አካላት መደበኛ ባልሆነ መንገድ እናናገራለን። ጉዳዩ ጥንቃቄ እንደሚፈልግ እኛም እንረዳለን። ወዳጅህ ማር የተቀባ እጁን ቢሰጥህ ሙሉ እጁን አትቆርጠውም። በየፊናው ያሉ ነገሮችንም እንረዳለን። ሐሰን ሼክ በየሄደበት ሁሉ እያለቀሰ ይገኛል። ከሀገራት ጋር ስምምነትም እየፈጸመ ነው። አሁን ጀርመን ነው ያለው። ጀርመን ሄዶ የገባው ቃል አለም። ጀርመን ያሉ በህገወጥ መንገድ የገቡ ሶማሊያውያን ወደ ሀገራቸው ይመለሱ ሲባል እሺ ብሎ ዜጎቹን ከጀርመን ለመመለስ አሳፋሪ ስምምነት ውስጥም ገብቷል። ሰውየው ግብፅ ሄዶ ስምምነት፣ ኤርትራ ሄዶ ስምምነት፣ ሌሎችም ዘንድ እየሄደ ስምምነትን እየተፈራረመ ነው የሚመለሰው። የሶማሊያው መሪ ሐሰን ሼክ ከግብፅና ከኤርትራ መሪዎች ጋር ያደረጉትን የሶስትዮሽ ስምምነት እንዴት ያዩታል? ይህ መጥፎ ወዳጅነት ነው። በዚህ ቀጠና ሌሎችን ለመዋጋት ጥምረት መፍጠር ከቶ አያስፈልግም። የሰላም ጥምረት ነበረ መፈጠር የነበረበት። በዚህ ጥምረት ውስጥ ቱርክ የምታደርገው ጥረት እንዳለም እናውቃለን። እንደ ቱርክ ያሉ ሀገራት ለኢትዮጵያም ለሶማሊያም ወዳጆች ናቸው። ነገር ግን እኛ ጥንቃቄ በተሞላበት መንገድ አካሄዱ ጥሩ እንዳልሆነም እየተመለከትን እንገኛለን። በተለይም ሶማሊያና ቱርክ የሚፈጥሩት ግንኙነት እውነተኛ እንዳልሆነም ነው የሚሰማን። የአሜሪካ ምርጫ ውጤት በሶማሌላንድ ፖለቲካ ላይ የሚያመጣው ለውጥ አለ? የአሜሪካ ፖሊሲ ባለሁለት መስመር ወይም two track policy approach ን የያዘ ነበረ። መጀመሪያ የነበረው የሶማሌላንድን ዴሞክራሲና ልማት መደገፍና አሸባሪ የሚያመሳትን ሶማሊያን መርዳት የሚል ነበረ። ነገር ግን ከዚህ ቀደም የነበረው የሶማሌላንድ አስተዳደር ከሶማሊያ ጋር መነጋገር ሲጀምር ትልቅ ስህተት ተፈጸመና አሜሪካኖችም እጃቸውን ሰበሰቡ። ከምርጫችን በኋላ ከሶማሊያ ጋር ምንም አይነት ግንኙነትን አናደርግም፣ ምንም አይነት ንግግር እንደማይኖር የሚገልጽ ሕግም በፓርላማ የሚወጣ ይሆናል።